ሰው የእግዚአብሔር ሰራተኛ ነው የሚል ርዕስ አንስተን ነበር። ንዑስ ርዕስ ማለት ነው። ዋናው ርዕስ ሰው ማን ነው ሲሆን በዚህ ርዕስ ስር ሰው የእግዚአብሔር ሰራተኛ ነው። እግዚአብሔር ስራን በሕይወቱ፣ በሰው ሕይወት ማለት ነው። እግዚአብሔር ስራን አሰበ። ያ ስራ የሚፈጽመው ሰው መሆኑን እየተነጋገርን ነበርና በዚሁ ርዕስ ነው እንግዲህ ይህንን በምንናገርበት ጊዜ ስራ በሶስተኛው ስፍራ ያስፈልጋል ወይ የሚል ርዕስ ተነስቶ ነበር። እንግዲህ እንዳልኳችሁ አሁንም እንደ መግቢያ የምላችሁ ነገር እግዚአብሔር ምን አለ? ምድር የሚሰራባት ሰው አልነበረም ነው የሚለው። ምድርን አየ፣ ምድር የሚሰራባት ሰው አልነበረም። ስራው ዘፍጥረት ምዕራፍ 1:26 ያለቀ ነው የሚመስለው። ግን ምዕራፍ 2 ቁጥር 4 ስትሄዱ ደግሞ ሰውን ከምድር አፈር አበጀው ይላል። አምስት ነው፣ አምስት። ሰውን ከምድር አፈር አበጀው። ለምን? ምድር የሚሰራባት ሰው አልነበረም። ስለዚህ ገነትን ይጠብቅና ይንከባከባት ዘንድ ወይም ያበጃት ዘንድ ወስዶ የት አስቀመጠው? በገነት አስቀመጠው። ለዚህ ሰው ግን እንዲሰራ ትምህርት አልተሰጠውም። ምንም አይነት ትምህርት እንደተሰጠው አናይም በዛ ታሪክ ውስጥ። ግን እኔ የማየው ነገር በመንፈስ ምንድነው? ከሰው ጋር ስራ አብሮ ተፈጥሯል። ስለዚህ መጽሐፍ ሰው ስራውን ያውቅ ዘንድ የሰውን እጅ ሁሉ ያትማል። ከሰው ጋር የተፈጠረ ነገር አለ። የስራ ጥበብ እና የስራ እውቀት። ስለዚህ ይሄ ስራ እንዳለንበት ስፍራ ነው የምንሰራው። በአደባባዩ ምንሁን፣ በመሃለኛው በቅድስት ምንሁን፣ በቅድስተ ቅዱሳን የምንሰራው ስራ ለዚህ ነው የተፈጠርነው። ሰው ለስራ ነው የተፈጠረው። ምንድን ነው የሚሰራው ስራ ብለን ስናይ ደግሞ እግዚአብሔርን ከመግለጥ፣ እግዚአብሔርን ከማውረድ ያለፈ ስራ አይደለም። በምናደርገው ነገር በሙሉ እግዚአብሔር እንዲገለጥ ማለት ነው። በእርግጥ እንግዲህ በቤተ ክርስቲያን ውስጥ ስራን ከፍለነዋል፣ መንፈሳዊና ፍጥረታዊ ብለን። መንፈሳዊ የሚሰሩት አገልጋዮች ናቸው። ፍጥረታዊ ነገር የሚሰሩት ምዕመናን ናቸው፣ ወይም ደግሞ ሌላው ሰው ነው። ፍጥረት እግዚአብሔር አልተከፈለም። የተከፈለም ስራ አይደለም የሰጠን። ይህንንም ጠይቄ አስረድቻለሁ። ምንድን ነው መንፈሳዊ ስራ? እሺ፣ ፍጥረታዊስ መማር ነው፣ ማስተማር ነው አይደል? ወንበር መስራት ነው፣ መኪና መንዳት ነው፣ ሾፌር ነው አይደል? ፍጥረታዊ። መንፈሳዊ ምንድን ነው ብለን ስንጸልይ፣ ማነው ስንጠይቅ፣ ምንድን ነው መንፈሳዊ ስራ? ወንጌል ማስተማር፣ መዘመር አይደል? እና መጸለይ። ግን እነዚህ በሙሉ ከነፍሳችን ውጭ የሚደረጉ አይደሉም። በእውቀት የሚደረጉ ናቸው። በሰውነት የሚደረጉ ናቸው። ስለዚህ አንዱ ከተነሳው ነገር የምንሰራው ምንድን ነው? ስራ ምንድን ነው? ስራ ምንድን ነው? እስቲ አንደኛ ዮሐንስ ላይ አንድ ነገር እንመልከት። እግዚአብሔር ለፍጥረት ሁሉ ያቀደው ፍጹሙ ሕይወት የምንኖርበት ነው። ከተነሳው ጥያቄ እዛ ውስጥ ያለ አረፍተ ነገር ነው ይሄ ነገር። እግዚአብሔር ለፍጥረት ሁሉ ያቀደው ፍጹሙ ሕይወት የምንኖርበት ነው። ፍጹሙ ሕይወት ምን ተብሎ ይጠራል? ወይም እንዴት ይተረጎማል? ፍጹሙ ሕይወት የትኛው ነው? ይሄ ካመንበት ጊዜ ጀምሮ የሰማነው ቃል ነው። ፍጹም ሕይወት፣ ፍጹም ሁኑ አይደል? የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ። ፍጹም አባት ምንድን ነው የሚሰራው? ምንድን ነው መልኩ? የእግዚአብሔር ፍጹሙ አምላክ መልኩ ምንድን ነው? ባህሪው ምንድን ነው?
ፍጹም ሕይወት ምንድን ነው? የዚህ ምስክሩና ትርጉሙ ምንድን ነው? የዚህ የፍጽምና ሕይወት አንደኛ ዮሐንስ ብያችሁ ነበር። ይሄ ቃል ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ገና እያሳያቸው ላሉ ሰዎች፣ የእግዚአብሔር ልጆች መሆናቸውን ለሚያሳያቸው እያዩ ላሉ ሰዎች ነን። ይሄ ምንም ጥያቄ የለውም። የእግዚአብሔር ልጆች ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም ነው የሚለው። ሕይወትን አይተናል፣ ሰምተናል፣ ዳሰናል ይላል ይሄ ሰው። ጉዳዩ የመሆን ነውና ምን እንደምንሆን ነው የሚለው። ምን እንደምንሰራ ሳይሆን ምን እንደምንሆን። በዚህ ልጅ በሆንበት የእግዚአብሔር ስርዓት ውስጥ ምንድን ነው የምንሆነው? ማን ነው የምንሆነው? ስለዚህ የመጣልን ሐሳብ በዚህ ዘመን የመሆንና የማንነት ጉዳይ ነው። ዋናውን ሐሳብ ግን አላነበብኩትም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን እና እርሱን እንድንመስል እናውቃለን። እግዚአብሔር ምን ይመስላል? ይሄ ቃል በጣም እንድታሰምሩበት ፈልግ። ዳሩ ግን ቢገለጥ፣ ምኑ ነው የሚገለጠው? የሆነው ቢገለጥ ነው የሚለው። የተደረግነው ቢገለጥ፣ የታሰበው ቢገለጥ። በነገራችን ላይ መገለጥ የሚለው ቃል ራእይ ብሎታል። ራእይ መጽሐፍ ይሄ መገለጥ የሚለው ቃል ክፍሉ በተጻፈበት ቋንቋ ምንድን ነው የሚለው? ሽፋን ማንሳት ማለት ነው። መገለጥ ወይም መግለጥ ሲል ተሸፍኖ ነበር፣ ያን ሽፋን ማንሳት ማለት ነው። ቢገለጥ ማለት ሽፋኑ ቢነሳ ማለት ነው። ልንገራችሁ፣ ማናችንም ሽፋን ውስጥ ነው ያለነው። የሆነ አንድ የሸፈነን ነገር አለ። ቢገለጥ እርሱን እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። እንደውም አንድ ትርጉም ምን ይላል? When the reality breaks ነው። Reality ማለት ነው ከእግዚአብሔር በቀር አለ? ይህ የማይታየው ዓለም የማይታየው እግዚአብሔር ነው እውነት እና እውነተኛ። ግን ይሄ እውነት ይሄ reality break ሲያደርግ ሲገለጥ ነው የሚለው። እናየዋለን፣ ከዛስ እንሆናለን፣ እርሱን እንድንመስል እናውቃለን። ይሄ እንድንመስል የሚለው ቃል አማርኛው አቅልለነዋል። እርሱን መምሰል ማለት እንደው በባህሪም በምንም መምሰል ማለት ነው የሚለው። ግን ይገርማችኋል፣ ሌላውን ቋንቋ ስትመለከቱ የመሆን ጉዳይ ነው የሚያነሳው። ባህሪውን የመካፈልና ባህሪውን የመሆን ነው። ስለዚህ ስራ ስንል ፍጹም ሕይወት ስንል እግዚአብሔርን የማግኘት ሁኔታ ነው። ዛሬም ይሄ ነገር ዛሬ ነው ብንል አንድ ነገር ይመጣል። እንግዲያስ እውነቱ መሰበር ወይም መገለጥ አለበት፣ መታየት አለበት። የሆነው ሲገለጥ፣ የሆነው በሰማይ የታሰበው በምድር ስንኖረው። ይህ እኮ በጣም ቀላል ወንጌል እኮ ነው። እግዚአብሔር የመጀመሪያ ወንጌል እኮ ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የእግዚአብሔር ፈቃድ በሰማይ ምንድን ነው ብትሉ ሐሳብ መገለጥ ትምህርት መረዳትና እምነት ነው። በሰማይ የእግዚአብሔር ፈቃድ። እግዚአብሔር አእምሯችን ይክፈት። ቤተ ክርስቲያን ወይም የቤተ ክርስቲያን አእምሮ ከእግዚአብሔር ጋር ያልተገናኘው በዚህ ሁኔታ የእግዚአብሔር ቃል በሉት፣ የእግዚአብሔር ፈቃድ በሉት፣ የእግዚአብሔር ምክር በሉት፣ በሰማይ ምክር ነው፣ ሐሳብ እሳቤው ነው። የእግዚአብሔር እሳቤ በየት ትሁን? በምድር እንዴት ነው የምትሆነው? በምድርም ሐሳብ ትሁን አይደለም። ሐሳቡን፣ ትምህርቱን፣ መረዳቱን እናካፍላለን እንደተሰጠን መጠን። ያ የተካፈልነው ነገር በምድር ምን ይሁን ይደረግ ነው። ቃል በሰማይ እንደሆነች እንዲሁም በምድር ትሁን። መንግስትህ እንዴት ነው የምትመጣው? የመሆን ነገር ካልሆነ፣ ስለዚህ የሆነው ነገር አለ በሰማይ የታሰበው ነገር አለ። ሰው በእግዚአብሔር ዘንድ የታሰበለት ከፍታ አለ። ማንነት ነው የታሰበለት፣ መሆንን የታሰበለት። ያ ያሰብነው ነገር ሲገለጥ እርሱን እንድንመስል እናውቃለን።
አሜን። አሜን።
አሁን እንደው በድፍኑ የእግዚአብሔር ልጆች ነው።
አሜን።
ልጅነት ሲገለጥ፣ ልጅነት ሽፋኑ ሲነሳለት፣ ልጅነት በጊዜ በሁኔታ ተከድኗል። ይሄ ራሱ ስፍራ ዘመን ነው፣ ተከድኖ ነው ያለው። ሲነሳ ያ እርግጠኝነት እንዴ ወደ ውስጥ የገባው ማለት ነው። እርግጠኛና ጽኑ ወደ ውስጥ ነው የገባው። ወደ ውስጥ ወደ ሶስተኛው ስፍራ የት? ኢየሩሳሌም ወዳለው መቅደስ፣ ቦሌ ወዳለው መድኃኔዓለም የት ነው የገባው? እግዚአብሔር ወዳለበት ሶስተኛ። አንዳንድ ጊዜ በአእምሯችን ይሄ ጥቅስ ይሳላል። በገዛ ደሙ ወደ ቅድስተ ቅዱሳን ገባ ስንል
የራሱን ደም ይዞ ገባ። የራሱን ደም ይዞ ገባ።
አዎ፣ እና እሱን እየሳልክ በአእምሮ የሆነ እግዚአብሔር ያለበት ውስጥ ልክ አይደል? ይሄ አእምሯችን የሚፈጥረው ስዕል ነው። አእምሯችን የሚገርማችሁ ነገር እጅግ ኃይለኛ እጅግ ፈጣን ጸሐፊ ማን ነው? ሰዓሊ ነው። ልክ ሲያነብለት ምን ይስላል? እሱ ይስላል። እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ሲል አእምሮ ወዲያውኑ ምን ያደርጋል? ረዥምና ከፍ ያለ ዙፋን ይስላል። ከዛ አንድ ሰውዬ እዛ ጋር ያስቀምጣል አይደል? ይሄ ነው በሰው በእግዚአብሔር እውቀት ላይ የሚነሳ ከፍ ከፍ የሚለው መንፈስ የት ሆኖ ነው? እዚሁ እየተነበበለት ቃሉ እሱ ስዕል ይስላል። ስለዚህ ወደ ቅድስተ ቅዱሳን በገዛ ደሙ ገባ ሲል ወደ መንፈሳችሁ ነው የገባው፣ ወደ ሰው መንፈስ ነው የገባው። ግን ሲወጣ ማለት ነው ያ የገባው reality ሲወጣ ሲገለጥ እርሱን እንድንመስል ነው።
አሜን። አሜን።
እግዚአብሔር በሰማይ ለሰው ያስበው ይሄ ነው። እኛ በዚህ ስፍራ የምንለው ስራ ይሄ ነው። ማንን አስቸግር እናውቃለን። እሁድ አልመጣችሁም እኮ፣ አስራት እኮ አላወጣችሁ። ስራ ይሄ ከሆነ ማለት ነው። ማንን አስቸግር እናውቃለን? እኛ ስራ ይሄ አይደለም። ሃይማኖት የሚለው ስራ ሌላ ነው። አሁን በልጅነት ውስጥ ያለ ስራ ልዩ ነው። መሆን ስንሆን ደግሞ ይወርዳል። ከፍ ያለው የእግዚአብሔር ሐሳብ በሰማይ በሰማይ ስፍራ እጅግ የራቀው የእግዚአብሔር ሐሳብ ይወርዳል። ሲወርድ ምን ይሆናል? ከዚህ በፊት እንዳልኳችሁ ባልንጀራህን እንደ ራስህ ውደድ ከፍ ያለ ሐሳብ ነው አይደል? እግዚአብሔርን በፍጹም ኃይል፣ በፍጹም መንፈስ፣ በፍጹም በፍጹም ውደድ። ይህንንማ አውቀዋለሁ። ማን አልነቀፈውም። ጥሩ ታነባለህ፣ ልክ ነህ። ጥሩ ትጽፋለህ፣ በዚህ ነገር ላይ ጥሩ ትሰብካለህ፣ በዚህ ላይ ምንም ነቀፌታ የለብህም። ይሄ የአእምሮ ጉዳይ ነው፣ የእምነት የትምህርት ጉዳይ ነው። ሲያወርደውስ እግዚአብሔር መውደድ ሲያወርደው ምንድን ነው ያደረገው ብያችሁ
ባልንጀራ እንደ ራስህ ውደድ።
ከዛ ሲያወርድ እንደገና
ቀዝቃዛ ውሃ።
እዛ ተደብድቦ በሞትና በሕይወት መካከል ያለውን ያ ነው ያን ሐሳብ የሚተረጉም። ፍጥረታዊ መንፈሳዊ ብለን የከፈልነው ነገር መንፈሳዊ የትኛው? እግዚአብሔር በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ፣ መንፈሳዊ ናት እቺ። ፍጥረታዊ የትኛው? የወደቀውን ሰውዬ ዘይት ቀብቶ አይደል? እንዲህ ነው የከፈልነው። ግን ይሄ ታላቅ ሐሳብ ወደ ምድር ሲወርድ እንዲህ ነው የሆነው። ኑ በመልካችን እንደ ምሳሌያችን ሰውን እንፍጠር አይደል? ሲፈጥረው ካፈር አበጀው። እንደዚህ ገለጠው። ይህንን አስታርቀን ካልሄድን ሁሌ መንፈሳዊነት ቅዠት ነው የሚሆነው እና አዳዲስ ሐሳቦችን በመጡ ቁጥር ነው የምንፈርሰው። ግን የእግዚአብሔር ሐሳብ ይሄ ነው። ስለዚህ የሰማይና የምድር መተባበርና መጋባት ነው የእግዚአብሔር ዓላማ። የሰማይና የምድር መጋባት። ይሄ በዚህ ስፍራ መቼስ ይገባናል፣ ብዙ ብለናል። ሰማይ ማለት አለመታየት ማለት ነው አይደል? ሰማይ ማለት መንፈሳዊ ነገር ማለት ነው። ሰማይ ዙፋኑ ሲል አለመታየት ነው አይደል? ከፍታ ነው ማለታችን ነው። ግን የሚገርማችሁ ሰማይና ምድር ግን አብረው ተጠልተው ነው የሚያውቁት፣ ተለያይተው አያውቁምና ምድርስ በቃ እቺ ናት፣ መገለጥ ነው፣ ምናያት ምንዳስሳት ነው። አሁን የእግዚአብሔር ዓላማ በልጅነት የሰማይና የምድር የመንፈስና የአካል ውህደት ነው ስራ የምንለው። በሶስተኛ ስፍራ ይሰራል የምንለው የእነዚህ ሁለቱ መስተጋብር ነው። መተባበር መዋሃድ ነው። የማይታየው በመጀመሪያ ቃል ነበር አይደል? ቃል ይታያል፣ ይሰማል ልንል እንችላለን። ይታያል ወይ ቃል? አይታይም። ግን ለመታየት ምንድን ነው የተጠቀመው? አዎ ማህፀን ነው የተጠቀመው። ስጋ ሆነ አይደል? አዎ። ያ ቃል ነበረ የሚለው በሌላ ቋንቋ ሎጎስ ነው የሚለው። ምን ማለት ነው? የእግዚአብሔር እሳቤ ማለት ነው። ሐሳብ ነበር። ያ ሐሳብ ወደ ስጋ ሲሆን አካል ለብሶ መጣ ማለት ነው። ይሄ መቼ ነው የሆነው? ቆይ እስቲ አንድ ነገር እንመልከት። ራሱን ከዓለም ጋር ያስታርቅ ነበር አይደለም የሚለው? የት ነበራችሁ እናንተ? የት ነበር? ማን ከዛ ስፍራ ማን ነበር? ማን ተባበረ ያንን ነገር? ከዓለም ጋር ራሱን ያስታርቅ ነበር። አልቋል አላለቀም? ወንጌል ለምን ይሰበካል? ለምን መስማት ያስፈልጋል? ትራንስፖርት ተጨናንቀ ከምትመጣ እዛው የረፍት ቀን ነው አታርፍም? አልቋል እኮ። ምክንያቱም በመስቀል ላይ ምን ሆኗል? ታርቋል። ግን ለእያንዳንዳችን በራሳችን ተራ ሲመጣ ወይ ሲዘመር ሰምተን ነቃን፣ ወይ ሲሰበክ ሰምተን ነቃን። ምክንያቱም የሰውን ልጅ ድምፅ የሚሰሙበት ቀን ይመጣል። እርሱም አሁን ነው አይደል? እንዴት እንደነቃችሁ አሁን ብትነገሩ ብትጠየቁ የምትሉት ብዙ ነገር አለ። በትክክል ግን ላናውቀው እንችላለን። ሰው ግን ጌታን ተቀበሉ ዛሬ የተባለበት ቀን ሊመዘግብ ይችላል። ስለዚህ በራሳችን ተራ ሲፈጸም ስጋ ለበሰ ማለት ነው። ከዓለም ጋር ራሱን ያስታረቀበት ያ ሐሳብና ድርጊት ወደ ሕይወታችን መጣ ማለት ነው። የሚያደርጉትን አያውቁምና ማንን ይጠቀልላል? ይሄ ሰቃዮቹን ብቻ አይደለም። የሰቀሉት ሰዎች እኔ እዛ ውስጥ አለሁ፣ አብሬ ሰቅያለሁ። በተሰቀለልኝ ውስጥ እኔ ካለሁ በሰቀሉትም ውስጥ እኔ አለሁ። ስለዚህ የተሰቀለው ማን ነው? የተሰቀለው የሰቀሉትን ምን አለ? ይቅር በላቸው። እኔን ይመለከታል። ወንጌል ያልሰማው አያቴም ይመለከተዋል።
ሃሌሉያ። ትዕግስቱ እናትህን አትወዳቸው አይጠየቅም ልትለኝ ትችላለህ። Okay፣ አላመኑም። አምነዋል ግን አሁን እንደሚባለው አምነዋል። ባያምኑ ነበር ጥሩ ምሳሌ የሚሆኑት። ግን ይወዳቸዋል። እሱ ድኗል፣ አረፉ አይደል? ሁልጊዜ ጩኸቱ ምን ይሆናል? አይ እናቴ ጌታን ሳታገኝ ሄዳ አይደል? ይታያል ያ የሳልከው ቃጠሎ። እግዚአብሔር መሐሪ ነው፣ ምሕረት የተሞላ ነው። እንዴት በሰዎች ሕይወት ያንን ነገር ያስታርቃል? ይሄ የእግዚአብሔር አሰራር ነው። መቼ ነው ሰው የሚያደርጉትን አያውቁምና ይቅር በላቸው ሲል በዚያ ስፍራ ያሉትን ሰዎች ብቻ ሳይሆን ሁሉን ይጠቀልላል ብለናልና መቼ ይፈጸማል፣ መቼ አካል ያገኛል ስንል አንድ ጥቅስ አለን። ሁሉም በራሱ ተራ ይሆናል ይላል። በራሱ ተራ፣ በራሱ ተራ ሲሆን ምን ይሆናል መሰለህ? እግዚአብሔር ለዛ ተረኛ ያሰበው ነገር ስጋ ይለብሳል ማለት ነው አይደል? ወገኖች፣ ስራ የምንለው ይሄ ነው። እኛ ፍጹም ሕይወት የሚባለው እግዚአብሔር ለእኔ ያሰባትን በሕይወቴ ፍጻሜ ሲሰጣት ማለት ነው። ሌላው ሐሳብ የተነሳው ምን ነበር መሰለህ? ሶስተኛው ሰማይ ወይም ከነዓን የሚባለው ስፍራ ደርሰናል እያልን ስራ ትጋት ይጠበቃል ወይ የሚለው። አሁን ይሄ ባይሆን ምንድን ነው የሚሆነው ብዬ በተቃራኒው ሊወስድ፣ በሶስተኛው ስፍራ በከነዓን ትጋት ወይ ስራ ባይኖር በተቃራኒው ምን ሊሆን ይችላል? እኔ ያንን ማሰብ አልችልም። እንዲህም አይነት ሐሳብ አልተሰጠኝም። ሐሳብም ሆኖ ሊፈጠር አይችልም። ግን ጥያቄው ስራን እንዴት እንተረጉመዋለን በሶስተኛው ስፍራ? እንግዲህ ሁሌም እንደምላችሁ እግዚአብሔር ሆን ብሎ ሆን ብሎ አዲስ የተወለደውን ሕፃን ልጆች ጦርነት እንዲማሩ እና እንዲለማመዱ ፍልስጤማውያኖችን አላጠፋቸውም ማለት ምን እንዲያደርጉ? ጦርነት እንዲለማመዱ ለ40 ቀን መንገድ ሲመራቸው እግዚአብሔር ለአንድ ነገር እያሰለጠናቸው ነበር። ስለዚህ እነዛን ረዣዥም ሰዎች ኔፍሊማውያን የተባሉትን ወስዶ የት ነው ያስቀመጣቸው? ከነዓን። ማን ነው የሚያጠፋቸው? አዲሱ ትውልድ ከማህበር የወጣ። በምድረ በዳ እኮ ማህበር አለ። ቤተክርስቲያን የለችም? አለች። ከዚያ ማህበር የወጣ ድል ነሺ ምርኮኛ ይሆናሉ ያላችኋቸው ልጆቻችሁ እነርሱ ይወርሳሉ። ምርኮኛ ይሆን ስለ ልጆቻቸው ያሉ ይመስላል። አይደለም፣ ስለ እግዚአብሔር ነው የተናገሩት። የሚያስማርክ እግዚአብሔር እንደሚመራቸው ነበርና የቆጠሩት አይደለም። እንደናቃችሁኝ ሳይሆን ይሄ ትውልድ ምን ያደርጋል? ይወርሳል። ሲወርስ ግን እነዛን ጠላቶች በሙሉ በማጥፋት ነው ነው የሚለው። ስለዚህ ይሄ ቃል ይሄ የስራ ትርጉም የሚለው ነገር ልንስማማበት ይገባል። ስራ የሚለው ነገር መስማማት አለብን። መጽሐፍን ልጥቀስ እስቲ። ዮሐንስ ምዕራፍ 5 ላይ ምዕራፍ 5 ቁጥር 17 ላይ ኢየሱስ ግን አባቴ እስከ ዛሬ ይሰራል። እንዴ በሰባተኛው ቀን አረፈ አይደል? አይደል? ወጣ እንዴ ከረፍት? ማረፍ ምንድን ነው? ማረፍ አለመስራት ነው አይደል? አሁን ቡና አይወቅጡም እስራኤላውያን፣ መንገድ አይሄዱም። የተወሰነ መንገድ ነው የሚሄዱት። መኪና አይነዱም። ለእነሱ ሰንበት ይሄ ነው። ብዙ ነገር አያረጉም። ግን ይገርማል፣ ይበላሉ። ጨጓራቸው ሲሰራ ይውላል።
አይደል? እግዚአብሔር በሰባተኛው ቀን አረፈ። አባቴ እስከ ዛሬ ይሰራል። ማረፍ ማለት ስራ መፍታት ነው ማለት ነው ወይ? ስራና እንትን አልገባንም ማለት ነው። እግዚአብሔር ካረፈ በኋላ እኮ ብዙ ነገር ነው የተሰራው። ዘፍጥረት 2 እኮ የለም። ከረፍት በኋላ እኮ ነው የመጣው። እኔም እሰራለሁ፣ እርሱ ይሰራል፣ እኔም እሰራለሁ። ምንድን ነው የሰራው ግን ብላችሁ እንደው መጽሐፍን ብታዩ በጣም ይገርመኛል። ክርስቶስ ምንድን ነው የሰራው ስትሉ ሰውን ሲሰራ ነበር አለ። 3 ዓመት የከረመው ተራበ ሲያበላ፣ ታመመ ሲፈውስ፣ የሞተውን ሲያስነሳ። መስራት ማለት ባልንጀራ መጠበቅ ማለት ነው። እግዚአብሔር ሰርቶ ያሳየን ስለ ሰው ነው የተሰራው ሁሉ ነገር። ስለ ባልንጀራ ነው የተሰራው። ክርስቶስ የሰራው በሙሉ ስራ ስትመለከቱ በእርግጥ ማታ ከአባቱ ጋር ይገናኛል፣ ቀን ሰው ያገለግላል አይደል? ስለዚህ የክርስቶስ ስራ ምን ነበር? ሰው መስራት ነው። ምንድነው ስራ? ምንድነው ስራ? ትጉ ትጉ ሰው ስራ፣ ሰውን ስራ፣ አጠገበ ያለውን ሰው ስራ። በቃ የተፈጠረ ነው ለዚህ ይጠብቃትና ያበጃት ዘንድ። በዚህ እንስማማለን። ዛሬ የእግዚአብሔር ገነት ማለት ነው ሰው ነው። መቼስ በዚህ ስፍራ በዚህ እውቀት የማይገኝ ያለ አይመስልም። የእግዚአብሔር ገነት ዛሬ ሰው ነው። ሄደህ ምን አድርገው? አብጀው፣ ጠብቀው። ሀገራችንም ዓለምም የምትተራመሰው በምን ምክንያት? ባልንጀራ መጠበቅ አቅቶታል። ጓደኛ መጠበቅ አቅቶታል። ከጓደኛውና ከሰው ሌላ ሌላ ነገር በልጦበት አይደል የሚፋጀው? ይሄን የእግዚአብሔር መንገድ አጥተውት አይደል? ከሰማይ ሰማይ ከምድር እንደሚርቅ የእግዚአብሔር ሐሳብ ርቆባቸው ሰው ለባልንጀራው ተፈጥሮ ባልንጀራውን ያጣበት። ከዚህ ውጭ እግዚአብሔር ምን ስራ አለው ሰውን ከመስራት ውጭ? ስለዚህ እንደ እግዚአብሔር ወይም እግዚአብሔርን ወክለን በምድር ላይ የምንሰራው ስራ እግዚአብሔርን መስራት ማን ነው? ሰውን መስራት። የአብ ስራ ማን ነው? ምንድን ነው? አይደለም። አሁን ስለ ምንድን ነው አይደለም የምናወራው። የአብ ስራ ማን ነው ስንል የአብ ስራ ሰው ነው። አብ እስከ ዛሬ ይሰራል፣ ይጠብቃል። አንዳንድ ጊዜ አንዳንድ ሰዎች ዱዓ አደርግልሃለሁ ይላሉ አይደል? ሙስሊም ወንድሞቻችን ዱዓ አድርግልኝ፣ ዱዓ አደርግልሃለሁ ይላሉ። ጴንጤ ምን ይላል መሰለኝ? ያንተም ጸሎት ደግሞ ማን ይሰማዋል ይላል አይደል? አይደለም። ዱዓ ማለት እንግዲህ ጸሎት ማለት ይመስለኛል። ስጋን የለበሰ ሁሉ ጸሎት ወደምትሰማ ወደ አንተ ይመጣል። ስጋን የለበሰ ሁሉ ነው የሚለው እንጂ እኔ ያመነም የሚልም አይልም። ግን ወደ እሱ ሲመጣ የሆነ ነገር አምኗል አይደል? እንደሚሰማው በሆነ በሃይማኖት ውስጥ ሆኖ ወይም በሃይማኖት ክልል ሆኖ አይደለም የሚጸልየው። ዱዓ አድርግልኝ እሺ ነው የምለው እኔ። ደስ ካለው እኔም ዱዓ አድርግልኝ እለዋለሁ። እግዚአብሔር ይመስገን። እግዚአብሔር የሰውን ልጆች ሁሉ ጸሎት ይሰማል። ጆሮ ለሁሉም የተከፈተ ስለሆነ፣ ስለዚህ የእግዚአብሔር ስራ ማን ነው? ሰውን መስራት ነው። ሰውን ወደዛ መልክ ማምጣት ነው። ቀድመን የነቃን ደግሞ ይህንን አምነን እንናገራለን። ሰው በልቡ ቢያምን በአፉ ቢመሰክር ይድናል። ሌላው ደግሞ ምን አለ ጳውሎስ? መልካሙን ስራ ለመስራት ተፈጥረናል። መልካም ስራ እንደው በጥያቄ ችግር ሲፈጠርባችሁ አይዋል መልካም ስራ ምንድን ነው? እግዚአብሔር ደስ የሚለው መልካም ስራ ምንድን ነው? አስራት ማውጣት አይደል? ቤተ ክርስቲያን ዘወትር መምጣት፣ በተወሰነ ጊዜ ደግሞ እያደግን ስንሄድ አገልጋይ መሆን። ያለ ቤተ ክርስቲያን አለችን። እኛ ይህን እንደምንል አይደለም። ይሄ በዚህ ማንም ሰው ሊያማን አያስፈልግም። ይሄ ነገር አይደለም መልካም ስራ የምንለው። መልካም ስራ አንዲት ዘንቢል የከበዳት እህት ባጠገባችሁ ስታልፍ ካመነቻችሁ ሊያዝልሽ ማለት ነው። አያምኑም እንግዲህ በአሁን ጊዜ፣ ምክንያቱም ይዞ የሚሮጥ ስላለ። መልካም ስራ እየከበዳት የምትሄድ እናት ዘንቢሏን ለተወሰነ ቦታ መሸኘት እሱ መልካም ስራ ነው። የወደቀው ነገር ካለ ማንሳት ቢያቅተውም ባያቅተውም ጎንበስ ብለህ ስታነሳለህ እርሱ መልካም ስራ ነው። ሌላ የምንሰጠው ሕግ ይሄ በሰውነታችን በማንነታችን ያለ መልካም ነገሩ መልካም ስራ ለመስራት በክርስቶስ ምን ሆነ? ዳግመኛ ማለት ነው። በነገሩ ድሮም በክርስቶስ ነው የተፈጠረው። ምክንያቱም ሁሉን በእርሱ ነው ያዘጋጀውና ሁሉም በእርሱ ነው የፈጠረው። በክርስቶስ ስንፈጠር መልካሙን ስራ ለመስራት ነው። ስለዚህ ስራ የማን ነው ስንል ስራ የእግዚአብሔር ሰራተኞች ነው። ማን ነው የሚሰራው ስንል የእግዚአብሔር ሰዎች ነው የሚሰሩት። እንግዲህ ባለፈው ያልኳችሁ ይሄ የሃይማኖት ፎቢያ ያለበት ሰው ከዛ የሰማው ነገር ወደዚህ ቀላቅሎ ቢያመጣው አስቸጋሪ ነው። እሱ አይደል፣ እሱ ኮንን ነው። አሁንም እንኮንን ነው። እግዚአብሔር ግን የሚያሳየን ስራ መልካም ስራ የምንለው ነገር ስራና ትጋት ለሰው ልጆች የሚደረገው ነገር በደረስንበት ስፍራ በሶስተኛ ስፍራ፣ ምክንያቱም በአብ ቀኝ ምን አደረገ? አስቀመጠን እኮ ነው የሚለው። እግዚአብሔር እኮ ተራ በተራ በሰማያዊ ስፍራ እኮ ተራ በተራ እያስቀመጠ አይደለም። ልክ እያመነ ሲሄድ ሰውየው አምጥቶ እንደገና ያመነውን ዛሬ ጌታ የተቀበሉ ዛሬ አይደለም፣ አልቋል። በሰማያዊ ስፍራ አስቀምጦናል። አሁን ይሄ የተሸፈነው ነገር የመግለጡ ነገር ነው፣ የመገለጡ ነገር ነው። ዳሩ ግን ቢገለጥ ይሄ በሰማያዊ ስፍራ መሆን ቢገለጥ እርሱን እንዳለ እናየዋለን፣ እርሱ እንድንመስል እናውቃለን። ምን እንደምንሆን ገና አልተገለጠም። ግን የሆነ ነገር ተቀብቶ ቁጭ ብሏል እና አርሳችሁ ብሉ እየተባለ ነው። እና ምን አድርገን እንብሉ ታዲያ? ምን አድርገን ነው ምን አርሶ ደግሞስ ትርጉሙ ምንድን ነው? አርሶ መብላት ገበሬ መሆን ማለት ነው። አርሶ ከሆንክ እኮ ሆነህ አይቀርም። እሱም ቢሆን ከተማ ውስጥ ምን ታርሳለህ? ስንት የሚታረስ ነገር አለ አይደል? ከተማ እግዚአብሔር በውስጣችን እንዳስቀመጠው መክሊት ማለት ነው። ይህ ህይወት ነው፣ ሰው የሚኖርበት ኑሮ ነው ማለት ነው። እና ወደ ፍጥረታዊ ትርጉሙ አንውሰደው። አርሰህ ብላ ሲል ወደ ፍጥረታዊ ነገር አይደለም። ምክንያቱም ወተትና ማር የምታፈስ አሉ አይደል? እንደዛ ሰላዮች ምድሪቱ ሰለልናት፣ 40 ቀን ሙሉ ስናያት በእርግጥም ግብፅ ላይ እንደሰማ ነው። ወተትና ማር እንደምታፈስ የተነገረው የት ነው? ግብፅ እያሉ ነው አይደል? ግብፅ እያሉ ነው የተነገረው። በእርግጥም ታፈሳለች ብለው ምንድን ነው ያሉት? ከዛ ቀጥሎ ያለው ትዝ ይላችኋል። ፍሬዋም ይህ ነው አይደል ያለው? ስለዚህ ሁለት ሰዎች በመሎጊያ የተሸከሙት ፍሬ ነው ይዞ የመጡት ወይን። እኔ በአእምሮ መሳል ራሱ ያስቸግረኝ። ወይን ግቢያችሁ ምንድን ነው ዘለላው? እንዲቀጥፋችሁ አይደል የምትወስዱት? እነዛ ግን በሁለት በመሎጊያ ተሸክመው ሁለት ሰዎች ተሸክመው አመጡ ይላል። እኔ የተጋነነ ነው ወይስ ምድሪቱ እውነት ምን አይነት ነገር ነው የምታወጣው? በእርግጥ አሁን በትክክለኛው ነገር በወይን በጣም የታወቀች ሀገር ማን ናት? እስራኤል። ወተትና ማር ታፈሳለች፣ ፍሬው ይህ ነው። እንግዲህ ወደ ወተትና ማር ማፍሰስ ማለት የተትረፈረፈና የበዛ በረከት ማለት ነው። ማን ነው የሚሰራው? ያ ምሳሌ ቢሆን ማን ነው የሚሰራው ከእስራኤላውያን ውጭ? ይሄ ለእኛ ምሳሌ ነው። ለፍጥረታዊነትም ለመንፈሳዊነትም እንግዲህ ከፍለን ብናየው እንኳ ለሁለቱም ምሳሌ ነው።
ከዚህ በፊት ብያችኋለሁ። የእግዚአብሔርን ቃል እርግጠኝነት የማረጋግጠው በዓለም ላይ እስራኤሎችን ሳይ ነው። ምንም ቢያምፁ እግዚአብሔር ስለ እነርሱ የተናገረው ቃል ምን ሆነ? ተፈጽሞ። ራስ እንጂ ጅራት አላረገም። ስላመና ብቻ ነው። የእግዚአብሔር ቃል ሕያው ነው። እኔ ይህንን ቃል ሕያው ነው ብዬ እንድወስድ እንግዲህ ስለ እሷ ለመተረክ አይደለም፣ ግን የእግዚአብሔር ቃል በእርሷ በኩል ሕያው ነው፣ እናየዋለን። ያ የምናየው ነገር በሀገሮችም በግለሰብም ይፈጸማል። መንፈሳዊ በረከት ይሄ ነው። መንፈሳዊ መትረፍረፍ ይሄ ነው። የውስጥ ሰላም። ለምን መንግስቱ ሰላም ይገዛዋል አይደል? አእምሮን የሚያልፍ ሰላም ማለት ነው። እግዚአብሔር ይመስገን። እንግዲህ ህይወትን መኖር አርሰን በምንኖረው ነገር የደረስንበት ስፍራ ስለሚያዝ ነው ስራ የምንለው። የደረስኩበት ስፍራ ያዛል። ምንድን ነው መሆንን ያዛል፣ መኖርን ያዛል። ይሄ የጥረት ጉዳይ ነው ወይ እንላለን። እንግዲህ አሁን ይመጣል። ቆይ ሰው በራሱ ጥረት ነው እንዲህ የሚያደርገው እንላለን። ሰው የት አለ? ሰው የለም ብለን የለ እንዴ? አንዳንዴ ነገር ጥያቄያችንና እንትናችን ይምታ። ሰው የለም ካልን በኋላ በሰው ጉልበት እንዴት ይሆናል እንላለን። በሶስተኛው ስፍራ ሰው አለ አለ ወይ? የለም አይደል? እንደ መገለጡ ሰው የለም። ሰው ከሌለ ማን ነው የሚሰራው ማለት ነው? ሁለተኛው ሰው አለ። ስለዚህ ሰው እንዲህ ማድረግ አይችልም፣ ሰው እንዲህ መሆን አይችልም፣ አይችልም፣ አይችልም። ግን በእኔ የተፈጠረ አንድ አዲስ ሰው አለ። ያ ሰው ስራው ምንድን ነው? ሰራተኛ መንፈስ ነው። እንደ አዲስ ኪዳን የምንደርስበት ስፍራ አለ። በዛ ሰውነት ነው የምንገለጠው። እግዚአብሔር የተመሰገነ ይሁን። ስለዚህ ሰራተኝነት ስንል እግዚአብሔር ለስራ ፈጥሯል ስንል ሰራተኝነት አባታዊነት ነው። አባታዊነት። አንዳንድ አባቶች አሉ ቤት ውስጥ ምንም የማይሰሩ። እኔ ከውጭ ሰርቼ ያመጣ የለ እንዴ? አረ ብሬ ይስራ እንጂ አለ የምትለው አንተ ጥሩ ደሞዝ ይዞ ይመጣና ይሰጣል። በቃ እሱ ቁጭ ነው ሁሉ ነገር። አባታዊነት ስራ ነው፣ ማገልገል ነው አባታዊነት። እግዚአብሔር ቢረዳን አቅም ቢኖር አባታዊነት እግዚአብሔራዊነት ስራ ነው። አባቴ እስከ ዛሬ ይሰራል። ስለዚህ እቤት ውስጥ ከቤት ውጭ ይሄ አባት መስራት አባታዊነት ልጆችህን እንደሚገባ መያዝና ማሳደግ አባታዊነት። ይሄ ነው ስራ። ምንድን ነው ስራ የሚለኝ? ልጆችህን በእግዚአብሔር መልክ ማብቃት ስራ ነው። እንግዲህ አገልጋይነትም ነው። ይሄ የሚያዘጋጅም ነው አባት አይደል? አባት ማለት እኮ የሚያዘጋጅ ማለት provider ማለት ለቤቱ የሚያዘጋጅ ማለት ይሄ ሁሉ ነው። እንደገና ደግሞ ታታሪ ነው። የፈረንጆች ምን ይሉት industrious ይሉታል አይደል? ታታሪ ነው፣ ሰራተኛ ነው፣ ይለፋል። ለምን? ለህዝብ፣ ለወገን፣ ላጠገቡ ላለ ወንድሙ ይሰራል። እግዚአብሔር ለኢትዮጵያውያንም ይህንን ይስጥ። እኔ ሰሞኑ አንድ ነገር እያስተዋልኩ ነበር። በሀገር 4 ቀን ያከብራል ሰው አንድ በዓል 4 ቀን ሚካኤል፣ ከተራ፣ ዋና ጥምቀት፣ የእግዚአብሔር አብ ነው። እግዚአብሔር አብ አይደል? 4 የበለጸገች ሀገር ብታርፍ ምን አለ? 4 ቀን ቀርቶ 7 ቀን። በዚህ ነው ብልጽግና የሚመጣው። በዚህ ነው ስንዴ መለመን የሚያቆመው። ይሄ ነው እንግዲህ ሃይማኖታችን የሰጠን ነገር።
እንግዲህ ታታሪነት፣ አንተ ታካች ወዴት ሂድ? ያሳዝናል። ታካች ከገብረ ጉንዳን የማይበልጥ ስብዕና ነው። ከዚህ ትልና ትንኝ የማይበልጥ ስብዕና ምንድን ነው ብትለኝ፣ ታካች ነው። ዛሬ ተነስቶ አትስራ ይለኛል፣ መስራት የለም ይለኛል። ይህ ትንኝነት ነው። አንተ ታካች ምን እንደምሰራ ግን አያውቅም። በእሱ አእምሮ ያለው ስራ ድሮ በሃይማኖት የምንለው ስራ ስለሆነ አንተ ታካች ሂድ ወደ ገብረ ጉንዳን፣ መንገዷን አይተህ ምን ሁን? አዋቂ ሁን አይልም፣ ጠቢብ ሁን ነው የሚለው። ማወቅና መጠበብ ይለያያል። ይህም ብዙ ጊዜ ነግሬያችኋለሁ። የእውቀት ድግግሞሽ ጥበብ ነው የሚሆነው። እውቀት ተደጋግሞ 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 ጥበብ ካልሆነ ጭንቅላትን አገዝፈህ ነው የምትሄደው። ስለዚህ ወደ ገብረ ጉንዳኔ ጠቢብ ሁን ነው የሚለው። በእሷ የማየው ነገር ትምህርት፣ ከዛ በኋላ መስራት፣ መጣጣር፣ የተሸከመችውን ይዞ አይታችኋል። ጉንዳን ሲሄድ መንገድ ላይ አንድ ነገር ቢያጋጥመው ትግል አይፈጥርም። መንገድ ላይ ከገጠመው ነገር ዞር ብሎ መሄድ ነው። ምክንያቱም ጉዞ ማድረስ ብቻ ነው። ሲከራከር መንገዱ የኔ ነው ቀድሜ ነው የገባሁት አይልም። የእሱ ወዳጅም ሌላም ነገር ዞር ይልና ይሄዳል፣ ያሳልፋል። ምክንያቱም መቆም አይችልማ፣ በቃ መቆም አይችልም፣ ይሰራል። ስለዚህ አንተ ታካች፣ አንድ ነገር ልንገራችሁ፣ ስንፍና ለመንግስተ ሰማያት allergic ነው። አሁን ላላችሁበት ለወረሳችሁት ለተመሰረተባችሁ መንግስት ስንፍና allergic ነው። እኔ የምለው ስራ ካልሰራችሁ ማለት በዚህ በሶስተኛው ስፍራ ያለው ስራ ካልተሰራ በመንግስተ ሰማያት ስንፍና allergic ነው፣ አይስማማም። እግዚአብሔር ይመስገን። ቀጣዩ ጊዜ ወደ ምናልባት